ሰላም ተመልካቾች፣ ባለፈው ጊዜ ይህንን ምግባችንን እንወቅ የተሰኘው ቻናል ባስተዋወቅኩበት ጊዜ ኮሮና ቫይረስ እንዴት እኛ ጥቁሮች ላይ የመግደል አቅሙ ከፍ አለ የሚለውን ጥያቄ መልስ ይዤ ለመምጣት ቃል ገብቼ ነበረ። ቃል በገባሁት መሰረትም በዚህ ሁለተኛ ቪዲዮ ላይ እኔ ደረስኩበት ወይም ደግሞ ከአሁን በፊት በተለያዩ የዜና አውታሮች የተዘገቡ መረጃዎች ይዤ ለመምጣት ሞክሬያለሁኝ። ይህንን ጥያቄ ወደ መመለስ በቀጥታ ከመግባቴ በፊት ግን ጥቁር ስል የትኛው ጥቁር ነው የሚለውን በአጭሩም ቢሆን ለማስቀመጥ እፈልጋለሁኝ። ጥቁር ስል አፍሪካ ያለ፣ በአሁኑ ሰዓት አፍሪካ ሀገር እየኖረ ያለ ሰው አይመለከትም። እኔ በዚህ ቪዲዮ ጥቁር እና ነጭ በማወዳደርበት ጊዜ የሚመለከታቸው በእንግሊዝ ሀገር እና በአሜሪካን ሀገር የሚኖሩ፣ ከአፍሪካ በተለያየ ምክንያት ኑሯቸውን በእንግሊዝና በአሜሪካ ያደረጉ የአፍሪካ ዘረግንድ ያላቸው ጥቁሮችን ብቻ ነው የሚመለከተው ማለት ነው። ይህንን ስል ማንኛውም ኢትዮጵያዊ በእነዚህ ሁለት በተጠቀሱት ሀገራቶች የሚኖር ኢትዮጵያዊንም ይመለከተዋል ማለት ነው። ይህንን ቫይረስ የዓለማችን ስጋት ከሆነ ጊዜ ጀምሮ ብዙ ያወቅናቸው እውነታዎች አሉ። አንደኛ፣ ይህ ቫይረስ በቻይና ሀገር ለመጀመሪያ ጊዜ ሲከሰት፣ እንግዲህ 3 ወይ 4 ወር፣ 3 ወር አካባቢ ሆነዋል። ለመጀመሪያ ጊዜ ሲከሰት አሁን እንደምንፈራው ይሄ ቫይረስ አስፈሪ አልነበረም። ምክንያቱም የመግደል አቅሙ 2% ነው ነበር የሚባለው። 2% ማለት normal ከአሁን በፊት ከምናውቃቸው flu ዎች ወይም ደግሞ ጉንፋኖች የተለየ የመግደል አቅም አልነበረውም። ነገር ግን የቻይና መንግስት የወሰደው ከፍተኛ እርምጃ ነበረ። ትልልቅ ከተሞች በ lockdown ስር አስቀምጦ ነበረ። ይህንን ስናይ እንዴ ይህን መንግስት እንዴት የ2% የመግደል አቅም ያለው በሽታ ይህን ያህል እርምጃ ለምን መውሰድ አስፈለገ የሚል የብዙ ሰዎች ጥያቄ ነበረ። ሆኖም ግን ይህ በሽታ pandemic ወይም ደግሞ የዓለም ስጋት ነው ተብሎ በ WHO ከታወጀ ጊዜ ጀምሮ በተለያዩ የአውሮፓ ሀገራቶች እንዳየነው የመግደል አቅሙ እንደተባለው እውነትም 2% ሳይሆን ከ10% በላይ የደረሰበት ሁኔታ ነው የነበረው። ይሄም ሆኖ ግን አሁን ከበሽታው የዳኑ ሰዎች እንኳን የዚህ በሽታ አስከፊነት ምንድን ነው? ከቫይረሱ አገግመው የተሻላቸው ሰዎች በሳምባቸው ላይ የሚተው ጠባሳ ከፍተኛ ነው። ማለትም ከእንግዲህ በኋላ አንድ ሰው በዚህ ቫይረስ ተይዞ በተለይ ሳምባው በኃይለኛ ሁኔታ ተጎድቶ ከሆነ ሌሎች በሽታዎች የመቋቋም እድሉ እንኳን በጣም ዝቅ ያደርገዋል ማለት ነው። እና ይህ ቫይረስ ልክ ቻይና ላይ እንዳለ አይ ችግር የለውም 2% ነው፣ ገዳይነቱ ያን ያህል አይደለም እንደተባለው እንደተናቀው በፍጹም አይደለም ማለት ነው። ሌላኛው ያወቅነው እውነታ ደግሞ ምንድን ነው? ይህ በሽታ በተለየ ሁኔታ በእድሜ የገፉ ሰዎችን ማጥቃት ነው። በእድሜ የገፉ ስንል በተለይ ደግሞ ተጓዳኝ በሽታ አላቸው። ማለትም ከመጠን በላይ ውፍረት ሊሆን ይችላል፣ የስኳር በሽታ ሊሆን ይችላል፣ የደም ግፊት ሊሆን ይችላል፣ የልብ በሽታ ሊሆን ይችላል። በእድሜ የገፉና በተለይም ደግሞ እነዚህ በሽታ ያላቸው ሰዎች ከሆኑ ይህ ቫይረስ በከፍተኛ ሁኔታ አጥቅቷቸዋል ለማለት ነው። ይሄ አንዱ የታወቀው እውነታ ነው። ሌላኛውና እጅግ አስገራሚ የሆነው እውነታ ደግሞ ይህ ቫይረስ ቅድም ባልኳቸው በአሜሪካና በእንግሊዝ ሀገር የሚኖሩ ጥቁሮች ላይ በከፍተኛ ሁኔታ መጨከኑ ነው። ማለትም ከነጮች፣ እዛ ሀገር ከሚኖሩ ነጮች ሲወዳደር ይህ ቫይረስ እዛ ሀገር ለሚኖሩ ጥቁሮች በከፍተኛ ሁኔታ የመግደል አቅሙ ከፍ እንዳለ መረጃዎች ያሳያሉ። ሌላኛው እውነት ምንድን ነው? ብዙ ሰዎች እንደገመትነውና እንደታሰበው ይህ በሽታ በአፍሪካ ወይም ደግሞ በተለያዩ የአፍሪካ ሀገራቶች እልቂት በሚባል ደረጃ ስጋት አለመሆኑ ነው እስካሁን። ነገር ግን እንደዚህ ስንል ከእንግዲህ በኋላ ስጋት አይሆንም ለማለት አይደለም። እስካሁን ባለንበት ሰዓት ግን ይህ በሽታ እንደተፈራው አፍሪካ ላይ ጉዳት አለማድረሱ ለማወቅ ችለናል። የዚህ ቪዲዮ ዋና ዓላማ በአሜሪካ የሚኖሩ ጥቁሮች እንዴት በዚህ ቫይረስ እዛው ካለው ማህበረሰብ በተለየ ሁኔታ ሊጠቁ የቻሉበት ምክንያት ብዬ ያሰብኳቸው ነገሮች ለማቅረብ ነው። ይህንን ጥያቄ ለመመለስ የዚህ አስከፊ በሽታ ዓለም አቀፋዊ ገጽታ ትንሽ ማየት ያስፈልጋል። ከመጀመሪያው ቻይና ሀገር ጀምሮ አሁን በዓለም አቀፍ ደረጃ እስከተሰራጨበት ጊዜ ጀምሮ ስናየው የዚህ ቫይረስ የመግደል አቅሙ ከፍ ብሎ የታየው ቅድም ለመግለጽ እንደሞከርኩት እንግዲህ በእድሜ የገፉ ሰዎች ላይና እንደዚሁም የተለያዩ ተጓዳኝ በሽታ ያላቸው ሰዎች ላይ ጠንከር ያለ የመግደል አቅም እንዳለው በግልጽ ለማየት ችለናል። ታዲያ እንደዚህ ከሆነ ጥቁሮችና እነዚህ የተለያዩ ተጓዳኝ በሽታዎች ማለትም ከመጠን ያለፈ ውፍረት፣ የስኳር በሽታ፣ የልብ በሽታና እንደዚሁም የደም ግፊት የመሳሰሉ በሽታዎች ጋር ጥቁርና እነዚህ በሽታዎች ምንድን ነው የሚያገናኘው የሚለው ነገር ማየት አስፈላጊ ይመስለኛል። ከዚህ በመቀጠል ይህንን የሚመለከት ከአሜሪካ ባገኘሁት data መሰረት እነዚህ መረጃዎችን ለማቅረብ እሞክራለሁኝ።
ይህ ቫይረስ ጥቁሮች በስፋት አጥቅቷል ስንል መጠኑ ምን ያህል ነው? ደረጃው ምን ያህል ነው? ምን ያህል ነው? ከሌላው የበለጠ ጥቁሮች የተጠቁበት ደረጃ ምን ያህል ነው የሚለው ነገር እስኪ እዚህ ጋር እንይ። እንግዲህ እዚህ ጋር እንደምትመለከቱት የተለያዩ የዓለማችን ትልልቅ የዜና አውታሮች እውነትም በአሜሪካና በእንግሊዝ ሀገር የሚኖሩ ጥቁሮች ላይ ይህ ቫይረስ እዛው ከሚኖሩ የተለያዩ ማህበረሰቦች ከፍ ባለ ሁኔታ ጥቁሮች ላይ ጉዳት አድርሷል። ለምሳሌ እዚህ ጋር እንደምትመለከቱት በእንግሊዝ ሀገር ጥቁሮች ከነጭ በበለጠ ሁኔታ ማለትም በ4 እጥፍ የመሞት እድል እንደነበራቸው ተዘግቧል። እዚህ ጋም እንደምትመለከቱት ሚሲሲፒ ከአሜሪካ የተገኘ data ነው። በሚያዝያ 17 የወጣ ዘገባ ሲሆን ጥቁሮች በዛን ቀን ከሞተው ወይም ደግሞ በዚህ ቫይረስ በዛን ቀን ከሞቱት የሰዎች ቁጥር በአጠቃላይ በሚታይበት ጊዜ ጥቁሮች ከፍተኛውን ደረጃ ይዛሉ። ማለትም 64% በዛን ቀን ከሞቱት በአጠቃላይ የሰዎች ቁጥር ጥቁሮች ነበሩ ለማለት ነው። እንግዲህ ይሄኛው ትንሽ አስደንጋጭ ሊያደርገው የሚችለው ነገር ምንድን ነው? እንደሚታወቀው በተለያዩ የአሜሪካ ግዛቶች የሚኖሩ የጥቁር ሕዝቦች ቁጥር ቢበዛ ቢበዛ ካለው አጠቃላይ የማህበረሰብ እዛው ካለው አጠቃላይ የማህበረሰብ ቁጥር ሲታይ ከ30% የበለጠ አይደለም። ነገር ግን በዚህ በሽታ ምክንያት የሟቾች ቁጥር ስናይ 2 እጥፍና ከዛ በላይ የሚይዙት ጥቁሮች ሆነው ተገኝተዋል ማለት ነው።
ይሄ እንዴት ሊሆን ቻለ? ጥቁሮችና ቅድም የተባሉት በሽታዎች ዝምድናቸው ምንድን ነው የሚለውን ነገር በትክክል ለመረዳት የሚቀጥለውን data እስቲ እንመልከት።
ይህ ግራፍ በአሜሪካ በነጮችና በጥቁሮች መካከል ያለው ከመጠን በላይ ያለፈው ውፍረት ያወዳድራል። እንግዲህ ይህን ግራፍ እንደምታዩት በተለያየ እድሜ ክልል ያሉ የማህበረሰብ ክፍሎች አንድ በአንድ ያወዳድራል። ከላይ ጀምራችሁ ወይም ደግሞ ከትንሽ እስከ አዋቂዎች ያለው እድሜ ደረጃ በምታዩበት ጊዜ በሁሉም ደረጃ በ2 እጥፍ በሚባል መልኩ ጥቁሮች በውፍረት አንደኛ ሆነው እናገኛቸዋለን። ይሄኛው ግራፍ ደግሞ የሚያሳየው ከመጠን ያለፈው ውፍረት በጥቁርና በነጭ ሴቶች መካከል ያለው ልዩነት ነው የሚያሳየው። እዚህ ጋም እንደምትመለከቱት ጥቁር ሴቶች ከነጭ ሴቶች 2 እጥፍ በሚባል መልኩ ከመጠን ያለፈው ውፍረት ተጠቂ ሆነው እናገኛቸዋለን። ይሄ እንደምትመለከቱት እንግዲህ ይህ ቁጥር የሚያሳየን ምንድን ነው? ማናቸውም ከ20 ዓመት በላይ ያለች ሴት በአሜሪካ ማለት ነው፣ 100 ሴቶች ከመንገድ ዝም ብለን ብንወስድ randomly ወይም ደግሞ በአጋጣሚ ዝም ብለን እድሜያቸው 20 እና ከዛ በላይ የሆኑ ጥቁር አሜሪካውያን ጥቁር ሴት አሜሪካውያን ከመንገድ ላይ ወስደን 100 ብንቆጥር ከመቶዎቹ 60ዎቹ ከመጠን ያለፈ ውፍረት ተጠቂ ሆነው እናገኛቸዋለን። እንግዲህ ይሄ እጅግ በጣም አስደንጋጭ ቁጥር ነው። ይሄኛው ግራፍ ደግሞ እንደምትመለከቱት በአሜሪካ እድሜያቸው 18 እና ከዛ በላይ የሆኑ ሰዎች በነጭና በጥቁር መካከል ያለው የስኳር በሽተኞች ብዛት ነው የሚያሳየን። እዚህ ጋርም እንደምናየው እንደ ውፍረቱም ሁሉ ጥቁሮች በስኳር በሽታ የመያዝ እድላቸው በጣም ከፍተኛ ሆኖ ነው የምናገኘው። እዚህ ጋር ሌላው አስገራሚ ነገር የምናየው ምንድን ነው? በአሜሪካ ከአጠቃላይ ህዝቡ ስናየው በአሜሪካ በስኳር በሽታ የመያዝ እድል ባለን የትምህርት ደረጃም እንደሚወሰን ነው። እዚህ ጋር እንደሚያሳየው high school እና ከዛ በታች የትምህርት ደረጃ ያላቸው ሰዎች በስኳር በሽታ የመያዛቸው እድል እጅግ በጣም ከፍተኛ ሆኖ ነው የምናገኘው። እዚህ ጋር ደግሞ እንደምናየው high school እና ከዛ በላይ የትምህርት ደረጃ ያላቸው ሰዎች በስኳር በሽታ የመያዛቸው መጠን ስናየው ካልተማሩት ሰዎች እጅግ ዝቅተኛ ሆኖ ነው የምናገኘው።
ይህንን መረጃ እንደሚያሳየን ከሆነ ጥቁሮች ወይም ደግሞ አሜሪካ የሚኖሩ አጠቃላይ ጥቁሮች ከነጮች ጋር በሚወዳደርበት ጊዜ በውፍረትና ከውፍረት ጋር ተያይዘው በሚመጡ በሽታዎች እጅግ ከፍተኛ ቁጥር እንደሚይዙ ነው የሚያሳየን። ለምሳሌ ስኳር በምናይበት ጊዜ ወይም ደግሞ የስኳር በሽታ በምናይበት ጊዜ የስኳር በሽታ ዋናው ምክንያት ወይም ደግሞ ለስኳር በሽታ መንስኤ ትልቁ ምክንያት ተብሎ የሚጠቀሰው የሰውነት ውፍረት ነው። እዚህ ጋር ስኳር በሽታ ስንል type 1 እና type 2 ተብሎ ነው የሚከፈሉት። በአብዛኛው ከምግብና ምግብ ነክ የሆኑ ነገሮች ጋር ተያይዘው የሚመጣው የስኳር በሽታ አይነት type 2 የሚባለው ነው።
እዚህ ጋር ለምሳሌ እንደምታዩት ለስኳር በሽታ ትልቁ መንስኤ ከሚባሉት በሆድ አካባቢ የሚወጣው የስብ ክምችት ነው። ለዚህ ደግሞ እንደ መፍትሄ የተቀመጠው ምንድን ነው? የአኗኗር ዘይቤ መቀየር ነው።
ማለትም ክብደት መቀነስ፣ ክብደት የአመጋገባችን ሁኔታ በመለወጥ ወይም ደግሞ አመጋገባችንን በማስተካከል ያለንን ክብደት ወደ normal ወይም ደግሞ ትክክለኛ ወደሚባለው ደረጃ ካወረድነው በስኳር የመጠቃታችን እድል በእጅጉ ይቀንሳል።
እዚህ ጋር የሚያሳየው በልብ በሽታ ኑሯቸው በኮሮና የሞቱ፣ ከመጠን በላይ ያለፈው ክብደት ኑሯቸው በኮሮና የሞቱ፣ የስኳር በሽታ ኑሯቸው አሁንም በኮሮና ቫይረስ የሞቱ፣ በደም ግፊት ኑሯቸው በዚህ ቫይረስ የሞቱ ሰዎች፣ በአጠቃላይ በእነዚህ አራት በሽታዎች ምክንያት እንደ ተጓዳኝ በሽታ ምክንያት በኮሮና ቫይረስ የሞቱ ሰዎች በምናይበት ጊዜ በሁሉም አይነት በሽታዎች የጥቁሮች ቁጥር እጅግ ከፍተኛ ሆኖ እናገኘዋለን።
ታዲያ ይህንን data ስናይ ጥቁሮች ከሌላ ማህበረሰብ የበለጠ ለምን በኮሮና ቫይረስ ሊጠቁ ቻሉ የሚለውን ጥያቄ መልሱ ቀላል ሆኖ እናገኘዋለን። እንደኔ አረዳድና መረጃው እንደሚያሳየን ከሆነ ጥቁሮች ከሌላው ማህበረሰብ በተለየ ሁኔታ በዚህ ቫይረስ የመጠቃታቸው ዋናው ምክንያት ተብሎ ሊጠቀስ የሚችለው እዚህ ጋር ምንድን ነው? ቀድሞውንም ከመጠን ያለፈው ውፍረት ተጠቂ መሆናቸው፣ ቀድሞውንም ከመጠን ባለፈው ውፍረት ጋር ተያይዘው የሚመጡ ዘመናዊ በሽታ የሚባሉት እንደ ልብ በሽታ፣ የደም ግፊት እና የስኳር በሽታ የመሳሰሉ በሽታዎች ተጠቂ ስለነበሩ ነው ብዬ ነው የማምነው። ታዲያ ለምንድን ነው አሁን እንደ አዲስ ይሄኛው ጥቁሮች በኮሮና ቫይረስ በከፍተኛ ሁኔታ እየተጠቁ ነው ተብሎ በስፋት እየተዘገበ ያለው ለምንድን ነው? እነዚህ ቅድም የተጠቀሱ በሽታዎች የተለመዱ በሽታዎች ስለሆነ ነው እንጂ በአሜሪካን ሀገር ለምሳሌ ምን ያህል ጥቁሮች በስኳር በሽታ ይሞታሉ፣ ምን ያህልስ በልብ በሽታ ይሞታል፣ ምን ያህልስ በደም ግፊት ይሞታል ብለን ካወዳደርን አሁንም ጥቁሮች ከፍተኛ ቁጥር ይዘው እናገኛቸዋለን። ስለዚህ እንደኔ በቫይረሱ በከፍተኛ ሁኔታ መጠቃታቸው አዲስ ነገር መስሎ አይታየኝም። ምክንያቱም አንድ ሰው የእነዚህ በሽታ ተጠቂ ከሆነ ኮሮና ቫይረስ ብቻም አይደለም፣ ሌላም በሽታ ቢመጣ አሁንም ከፍተኛ ተጎጂ ሊሆን የሚችለው የዚህ ማህበረሰብ፣ እንደዚህ አይነት ማህበረሰብ ነው ማለት ነው። ስለዚህ የዛሬው ቁልፍ መልእክት ምንድን ነው? የዚህ ቪዲዮ ቁልፍ መልእክት ምንድን ነው? ከኮሮና ቫይረስም ይሁን ከተለያዩ አስከፊ በሽታዎች ራሳችንን ለመጠበቅ በዋናነት ክብደታችንን መቆጣጠር እንዳለብን፣ ከክብደት ጋር ተያይዘው የሚመጡ በሽታዎችን ለመከላከል አመጋገባችን ማስተካከል እንዳለብን፣ የትኛው ምግብ በየትኛው መጠን መብላት እንዳለብን ማወቅ እንዳለብን፣ ይህንን በማድረግ በተጨማሪም የሰውነት እንቅስቃሴ በማድረግ የተሻለ ጤንነትና አቋም እንዲኖረን ማድረግ ጤነኛ ህይወት እንዲኖረን ሊያደርገን ይችላል። በሚቀጥለው ቪዲዮ በአዲስ ርዕስ እስክንገናኝ ድረስ በሰላም ቆዩ።